በ1930 ዓመተ ምህረት እንግሊዝ ብዙ ሀገሮችን በቅኝ ግዛት የያዘችበት ጊዜ ነበር። የራሷንም ሀገር ዜጎች ቅኝ ግዛት ወደምትገዛቸው ሀገሮች በመላክ እንዲያሰለጥኗቸውና የኑሮ ዘይቤያቸውንም እንዲያሻሽሉ ታደርግ ነበር። በእሷ ስር ካሉት ሀገራት ውስጥ ማሌዥያ ውስጥ ያለ ኢባን የሚባልም ጎሳ ነበር። እነዚህ ጎሳዎችም ምንም ስለ ዘመናዊነት የሚያውቁትም ነገር አልነበረም። በጣምም ኋላ ቀር ነበሩ። እነሱ ጋርም የመጣ ሰው ቋንቋቸውን ለመልመድ ከእነርሱ ጋር መተኛት አለበት የሚልም ባህል ነበራቸው። ጆን የሚባል የእንግሊዝ ወጣትም እነዚህ ጎሳዎችን ሊያስተምርና ሊያሰለጥን ወደዚህ ጎሳ ይላካል። ነገር ግን ጎሳው ጋር በነበረው ቆይታ ህይወቱ አስቦት በማያውቀው አቅጣጫ ይሄድበታል። ዛሬ የምናየው በ2003 The Sleeping Dictionary በሚል ርዕስ የወጣው የፍቅርና የድራማ ይዘት ያለውን ፊልም ነው። የፊልሙ ዋና ገጸ ባህሪም አንድ እንግሊዝ ዜግነት ያለው ጆን የሚባል ሰው ነው። እሱም ወደ ሳራዋክ የምትባል ምንም ያላደገች ሀገር ይሄዳል። የሀገሪቷንም ቋንቋ ስለማያውቅ መግባባት ይከብደዋል። አንድ እንግሊዝኛ የሚችል ባላንሳይ የሚባል ሰውም አግኝቶ ሄነሪ የሚባል የእንግሊዛዊ አለቃ ጋር ይወስደዋል። ሄነሪም ብዙ ዓመት እዛ ሰፈር እንደኖረና ጆን ከሌሎቹ ስፍራዎች ለምን የዚህን ስፍራ መርጦ እንደመጣ ይጠይቀዋል። እሱም ሀገሪቷን ለማሰልጠን እንደመጣና አባቱ እዚህ ይሰራ እንደነበርም ይነግረዋል። ሄነሪም የአካባቢውን ሰው ማስተማር በጣም ከባድ ስለሆነ ዝም ብሎ ልፋት ይሆንብሃል ይለዋል። በኋላ ላይም ሄነሪ ጆንን የአካባቢውን መሪ ሊያስተዋውቀው አንድ ሰፈር ይወስደዋል። ሄነሪም ጆንን ጎሳው ያዘዘውን ሙሉ መፈጸም እንዳለበትም ይነግረዋል። ከዛም ለጆን መጠጥ ይመጣለታል። ጆን ግን መጠጥ አይጠጣም ነበር። ነገር ግን ካልጠጣ ንቀት ይመስላል በማለት መጠጡን መጠጣት ይጀምራል። መጠጡም የመጣው በጣም ቆንጅዬ በሆነች ሰሊማ በምትባል ልጅ ነበር። መጠጡንም ጠጥተው ከጨረሱ በኋላ ሰሊማ ተነስታ የአካባቢውን ጭፈራ መጨፈር ጀመረች። እዛም ያሉት ሰዎች ጆንን የሆነ ነገር እንዲያቀርብላቸው ይጠይቁታል። እሱም ተነስቶ የሚያስጠላ ግጥም ሲያቀርብላቸው ባላንሳይ ተነስቶ ከጆን ጋር መጨፈር ይጀምራል። ሰዎቹም በዚህ ድርጊታቸው መሳቅ ጀመሩ። ጠዋት ላይም ጆን ማታ በተፈጠረው ነገር በጣም እንዳፈረ ይነግረዋል። ሄነሪም ሰሊማን ይዟት መጥቶ እንደ ሚስቱ እንደምትሆንና እዚህ ለመኖር ከፈለገ የአካባቢውንም ቋንቋ መማር እንዳለበት፣ ግን እሱን መማር የሚችለው ከሰሊማ ጋር አብሮ እየተኛ እንደሆነም ይነግረዋል። በነገሩም የተደናገጠው ጆን እሱን ማድረግ እንደማይችል ይነግረዋል። ሄነሪ ግን ሰሊማ ነገሩን የምታደርገው ተገዳ ሳይሆን ፈልጋ ስለሆነ የምታደርገው ችግር የለውም ይለዋል። ጆንም እሺ ተኛለሁ፣ ግን ምንም አይነት ነገር ከእሷ ጋር አልናደርግም ይለዋል። ሄነሪና ሰሊማም በጣም ተናደው ይሄዳሉ። በኋላ ላይም የአካባቢው ሰዎች ድንበር ጥሰው ከገቡ ቻይናውያን ጋር ይጣላሉ። የአካባቢው መሪም የቻይኖቹን ጭንቅላት ይዘውለት እንዲመጡም ያዛቸዋል። ባላንሳይም ለጆን የጦጣ ጭንቅላት ይሰጠውና ለንጉሱ አሳይ ይለዋል። ጆንም ምን እንደሆነ ስለማያውቅ የአካባቢው ሰው መሳቅ ይጀምራል። ጆንም በጣም የተቀለበት ስለሆነ የሆነ ነገር እንዳለበት ይወስናል። ቤትም ሲሄድ የጆን ሼፍ ጆን ሴት ስለማይወድ ወንድ ነው የሚመቸው በማለት ወንድሙን ያስተዋውቀዋል። ጆንም በዚህ ሰዓት በጣም እየተዋረደ እንደሆነ ይሰማዋል። ሰሊማንም አባሯት ከቤት እንድትወጣ ያደርጋል። ሼፉም ሰሊማ እንደተባረረች የጎሳዎቹ ሰዎች ከሰሙ ቆንጆ አይደለችም እንደምትባል ለጆን ይነግረዋል። ጆንም ሰሊማ በጣም ታሳዝነውና ምንም ሳያደርጉ ቋንቋቸውን መማር እንደሚፈልግ ይነግራታል። በዚህም ይስማማሉ። በቀጣዩም ቀን ጆን ሄነሪ ጋር ሄዶ የሄነሪ ሚስት የሆነችውን አጊን ያገኛታል። እሷም የአካባቢውን ባህል ስለምታውቅ እንዴት ነው ቋንቋቸውን እየተማርክ ነው ወይ ትለዋለች። ማታ ላይም ጆንና ሰሊማ በተለያየ አልጋ ላይ ይተኛሉ። ሰሊማም ሲያገባ መተኛቱ ስለማይቀር ካሁኑ ልምድ እንዲወስድ ትነግረዋለች። ጆንም ትምህርት ጀምሬ እማራለሁ ብሎ ይቀልድባታል። በዛውም ለምን ከሱ ጋር መተኛት እንደፈለገችም ይጠይቃታል። እሷም እስካሁን ከምታውቃቸው ሰዎች እንደተለየባትም ትነግረዋለች። በቀጣይ ቀንም ጆን የአካባቢው ህጻናትን እያስተማረ ነበር። ባላንሳይም መጥቶ የምታስተምረው ነገር ምንም ለውጥ አያመጣም ብሎ ትምህርቱን ያጣጥልበታል። ጆንም ተናዶ ባላንሳይን ውሃ ውስጥ ብዙ ደቂቃ በቆየ ለምን አንወዳደርም ይለዋል። ባላንሳይም ውሃ ውስጥ መቆየት በጣም ጎበዝ ስለሆነ እሺ በማለት ይስማማሉ። ሲወዳደሩም ባላንሳይ ቀድሞ ከውሃ ውስጥ ይወጣል። ጆንም ውድድሩን ያሸንፋል። ያሸነፈበትም ሚስጥር ውሃ ውስጥ ሲገባ የኦክስጅን ሲሊንደር ስለያዘ ነበር። የአካባቢው ሰዎች ግን ስለ ኦክስጅን ሲሊንደር ምንም የሚያውቁት ነገር የለም። ውድድሩንም ስላሸነፈ የናቁት የአካባቢው ሰዎች ያከብሩታል። ሲመሽም ሰሊማ ከህጻናት መጽሐፍ ግጥም እያነበበችለት ነበረ። ጆንም አባቴ ልጅ እያለሁ ይህንን ግጥም ያነብልኝ ነበር ይላታል። ሰሊማም አባቷ ይህንኑ መጽሐፍ ለእሷ እንደሚያነብላትም ትነግረዋለች። በዚህ መሀል ሁለቱም በስሜት ይጋጋሩና መሳሳም ይጀምራሉ። ያን ቀንም አብረው ያድራሉ። ከዛም ጊዜ በኋላ በተደጋጋሚ ብዙ ጊዜ አብረው ማደር ይጀምራሉ። አንድ ቀንም ሰሊማ ወደ ቤቴ ልሂድ በማለት ትነሳለች።
ጆንም ለምን እዚህ አታድሪም ሲላት ሲነጋ አንድ ላይ ተኝተን ከታየን መጋባት ይኖርብናል ትለዋለች። ከዛም በሚቀጥለው ቀን ሄነሪ ጆንን ቤቱ ራት ይጋብዘዋል። እዛም የሄነሪ ልጅ ሲሲሊያን ይተዋወቃል። ሲሲሊያም ከእንግሊዝ ሀገር ትምህርቷን ጨርሳ ነበር የመጣችው። የአካባቢውንም ባህል ስለምታውቅ እንግዳ ሆኖ ለመጣ ሰው አንድ ሴት እንደሚሰጠውም ትነግረዋለች። ነገር ግን ይህ ባህል አሁንም እንደቀጠለ አታውቅም ነበር። ስለ ጆን እና ሲሲሊም ስለሰማች ጆንን ፍቅረኛሞች ሆናችሁ እንዴ ብላ ትጠይቀዋለች። ሄነሪም ይህንን ሰምቶ ሁለቱ ፍቅረኛሞች ለመሆን ባህሉ እንደማይፈቅድላቸው ይነግራታል። ጆንም በዚህ ሰዓት ከሰሊማ ፍቅር እንደያዘው ለሁሉም ይነግራቸዋል። ሄነሪም ይህንን ሲሰማ ተናዶ የማይሆን ነገር ነው፣ ከእሷ ጋር ፍቅር መጀመር አትችልም ይለዋል። ሄነሪ እንደዛ ቢለውም ጆን ሰሊማ ጋር መሄዱን አላቆመም ነበር። በሚቀጥለውም ቀን ጆን ሲሲሊያን አካባቢውን እያሳያት ነበር። ሲሲሊያም ስለ አካባቢው ጥናት ልታደርግ ካሜራ አውጥታ ፎቶ ታነሳለች። ሰሊማንም ስታነሳ ሰሊማ በጣም ተናዳ ሲሲሊያ ፎቶ ማንሳቷን እንድታቆም ጆን እንዲነግራት ትነግረዋለች። ጆን ግን ፈርቶ ምንም ሳይል ይቀራል። ብዙም ሳይቆዩ በአንድ ባልታወቀ በሽታ የሞቱ ሰዎች በጀልባ ይመጣሉ። ጆንም ነገሩን ለማጣራት ከአካባቢው ሰዎች ጋር ይሄዳል። ሰሊማና ባላንሳይም አንድ ላይ ነበር የሚሄዱት። አጊም ጆን ጋር ትሄድና ስለ ልጇ ጥሩ ነገር ነግራው እሷን ካገባ እድለኛ እንደሚሆንና ሲሲሊያንም ቶሎ እንዲያገባት ትነግረዋለች። በጥያቄው የተደናገጠውም ጆንም ወደ ሰሊማ ጋር ይሄዳል። ሰሊማንም ከእኔ በፊት እንግዶች ሲመጡ ከነሱ ጋር ተኝተሽ ነበር ወይ ብሎ ይጠይቃታል። ሰሊማም አዎ አውቃለሁ ትለዋለች። ቀን ላይም ሲሲሊያ ፎቶ ስላነሳቻት ሰሊማ በጣም ተናዳ ነበር። ጆንንም ለምን ዝም አልካት ብላ ከጆን ጋር ይጣላሉ። ጠዋት ላይም ጆን እና አንዳንድ ሰዎች በበሽታው ወደ ተጠቁት ሰዎች መንደር ይሄዳሉ። እዛም እያሉ አንድ ሰው ሽጉጥ ወደ ጆን ይተኩሳል። ባላንሳይም ቀድሞ ተኳሹን አይቶት ስለነበረ ጆንን ያድነዋል። የተኮሰውን ሰውዬ ተከትለው ሲሄዱ በጣም ብዙ ሰዎች ነሐስ ለማውጣት እየቆፈሩ ያያሉ። ጆንም በሽታውን ያመጣው ይህ እንደሆነ ገብቶት ወደ እነ ሰሊማ ጋር ይሄዳል። ሰሊማም የተበከለ ሩዝ በልታ በሽታው ይዟት ተኝታለች። ምግቡንም የበከሉት እነዛ ሰዎች ነበሩ ነሐሱን ለመውሰድ። ይህንንም ያደረጉበት ምክንያት የአካባቢውን ሰው ገለው በቀላሉ ለመቆፈር እንዲመቻቸው ነበር። ይህም ነገር ለጆን ስለገባው ለዛ አካባቢ ነዋሪዎች ያስረዳቸዋል። እነሱም የመጡትን ሰዎች ሙሉ ይገሏቸዋል። በኋላ ላይም ጆን ለሰሊማ ያለውን ፍቅር ይገልጽላታል። እሷም እንደምትወደው ነግራው እንጋባ ይላታል። ሰሊማም እንዳገባክ የጎሳው ነዋሪ አይፈቅዱልኝም ትለዋለች። ጆንም ሄነሪ ጋር ሄዶ ሰሊማን ሊያገባት እንዳሰበ ይነግረዋል። ሄነሪም ይህ መቼም የማይሆን ነገር ነው፣ እሷ ካገባች በጎሳዋ ፊት እንደተዋረደች ነው የሚቆጠረው ይለዋል። ሲያወሩም አጊ ይሄንን እየሰማች ነበረ። ለሄነሪም ሲሲሊያን ነው ማግባት ያለበት ትለዋለች። ሄነሪም ጆንን ወደ እንግሊዝ ለአንድ አመት ሂድና ሲሲሊያን አግባ፣ ካልሆነ ግን ነሐስ ሊቆፍሩ የመጡትን ሰዎች አስገድለሃል እናም አሳስርሃለሁ በማለት ያስፈራረዋል። ሰሊማም ከጆን ጋር መለየት እንዳለባትና ይህንን ካላደረገች ባላንሳይን እንገለዋለን ብለው የጎሳው ነዋሪዎች ያስፈራሯታል። ሰሊማም አልሰማ ስትላቸው ሰሊማን ወስደው ያስሯታል። ሄነሪም ካልተለያያችሁ ጆንም ይታሰራል ይላቸዋል። ሰሊማም ጆን እንዲታሰር ስለማትፈልግ ካሁን በኋላ ተለያይተናል ትላለች። ይህ ከተፈጠረ ከአንድ አመት በኋላ ጆን ሲሲሊያን ያገባል። በጋብቻቸውም ቀን ሲሲሊያ ጆን ከሰሊማ ጋር ያለውን ግንኙነት ጠይቀዋለች። እሱም ምንም ሳይደብቅ ሙሉ የተፈጠረው ነገር ይነግራታል። ከዛም ጆን እና ሲሲሊያ ወደ እነ ሰሊማ ሀገር ተመልሰው ይመጣሉ። እዛም ሁለቱ አንድ ላይ ፊልም እያዩ እያለ ጆን ሰሊማን በአይኑ እየፈለጋት ነበር። ሲሲሊያም ይገባትና ሰሊማን አትፈልጋት፣ እዚህ የለችም፣ ሌላ ባልም አግብታ እየኖረች ነው ትለዋለች። በሚቀጥለውም ቀን ጆን ድሮ ወደሚኖርበት ቤት ይሄዳል። እዛም በጆን ቦታ የተካ ኔቪል የሚባል አስተማሪ ነበር። ኔቪልም ቤት ውስጥ አንዷን ሴት ደብድቧት ነበር። ጆንም በጣም ተናዶ ኔቪልን ከዚህ በኋላ እሷ ላይ እጅህን ካነሳ እገልሃለሁ በማለት ያስፈራረዋል። አንድ ቀንም ጆን ወንዝ ዳር ቁጭ ብሎ እያለ ሰሊማን ከአንድ ሕፃን ልጅ ጋር ያያታል። ልጁም ነጭ ስለነበረ ልጄ ነው በማለት ያስባል። ጆንም ሼፉ ጋር ሄዶ ከሰሊማ ጋር እንዲያገናኛቸው ይጠይቀዋል። ሼፉም ሊያገናኛቸው ሞክሮ ሰሊማ ግን መገናኘት እንደማትፈልግ ይነግረዋል። ቢሆንም ጆን እንደምንም ብሎ ሰሊማን ያገኛታል። የያዘችውም ልጅ የእሱ እንደሆነ ነግራው ጆን ልጁ ሆኖ አባቱ ይዘፍንለት የነበረውንም ዘፈን ይዘፍንለታል። በቀጣዩ ቀንም ጆን ለልጁ አሻንጉሊት እየሰራ ነበረ። አጊም ይህንን አይታ ለማ እየሰራ እንደሆነ ይገባታል። እናም ትዳሩ ላይ መጫወት እንዲያቆም ታስጠነቅቀዋለች። እሱም ምንም ሳይመስለው ጊዜውን ከሰሊማና ከልጁ ጋር ማሳለፍ ይጀምራል። ባላንሳይም የሰሊማ ባል ስለነበረ በዚህ ነገር ተናዶ ጆን ጋር በመሄድ ሊገለው ይሞክራል። ሄነሪ ባላንሳይም የመግደል ሙከራ ስላደረገ ተሰቅሎ መገደል አለበት ብሎ ይወስናል።
ከዛም ሄነሪ ለጆን መጀመሪያ እዚህ ቦታ ሲመጣ እንደሱ ቋንቋውን ለመማር አንድ ልጅ ተመድባለት እንደነበር ይነግረዋል። ከእሷም ጋር በነበራቸው ግንኙነት አንድ ልጅ ወልዶ እንደነበር፣ እሷም ሰሊማ እንደሆነችና አባቷ ሄነሪ እንደሆነ ይነግረዋል። ባላንሳይም ታስሮ የሞት ፍርዱን እየጠበቀ ነበር። ሰሊማም ፍርዱን ተቃርና መገደል እንደሌለበትና ልጃቸው እንደ አባት ሆኖ እንዳሳደገው ትናገራለች። ጆንም አማራጭ ስላልነበረው ባላንሳይ ላይ የሞት ፍርድ ያስፈርድበታል። ማታ ላይም ሰሊማ ባላንሳይን ለማስመለጥ ወደ እስር ቤት ትመጣለች። ጆንንም እዛው ታገኘዋለች። ጆንም ባላንሳይን ፈቶት ሽጉጥ ሰጥቶ ያስመልጠዋል። ጆንም ሰሊማን ከዚህ ቦታ እናምልጥ በማለት የሚገናኙበትን ቦታ ነግሯት ይለያያሉ። ጠዋት ላይም ሲሲሊያ እንዳረገዘች ለጆን ትነግረዋለች። እሱም ምን ማድረግ እንዳለበት ግራ ተጋብቶ ትንሽ ደብዳቤ መጻፍ ይጀምራል። ሲሲሊያም ጆን ለሰሊማ ያለውን ፍቅር ስለተረዳች ወደ እርሷ መሄድ እንደሚችል ትነግረዋለች። ማታ ላይም ሰሊማ ተገዳ የኒቬል ቋንቋ አስተማሪ ሆና ትቀጠራለች። ሊደፍራትም ሲል ሼፉ መጥቶ ለሁለት ኔቪልን ይደበድቡታል። ሰሊማም ከቦታው አምልጣ ከጆን ጋር ሊገናኙ ወደ ወሰኑበት ቦታ ትሄዳለች። ጆንም ቆይቶ ስለነበረ የደረሰው ሰሊማን በቦታው ሊያገኛት አልቻለም። በኋላ ላይም ሄነሪ ሰሊማን ያገኛታል። ኔቪልንም ስለደበደበች የጎሳው ነዋሪም ሊገሏት ስለሚችሉ ያስመልጣታል። አጊም ሄነሪን ሰሊማን እንዳስመለጣት ስታቅ በጣም ትናደዳለች። ሄነሪም ለልጇ አስቦ እንደሆነና ይህን ያደረገው ሁሉም ነገር እንደሚያስተካክልም ይነግራታል። አጊም ተናዳ ጆንና ሰሊማ ኒቬል እንዲገላቸው ትነግረዋለች። ጆንም ሰሊማን እንደምንም ፈልጎ ያገኛታል። ሁለቱም ተቃቅፈው ይሳሳማሉ። ኔቪልም ያገኛቸውና ጆንን አስሮት ሰሊማን ማስቸገርና ማሰቃየት ይጀምራል። በዚህም ሰዓት የሂካታ ጎሳ ነዋሪዎች መጥተው ኔቪልን ገለውት ጆንና ሰሊማን ያስመልጧቸዋል። ከጆን ጋርም እዛው ጫካ ውስጥ አንድ ላይ ለመኖር ተስማምተው ሲደንሱ ታሪካችን እዚህ ጋር ያበቃል።